ሰላም የዩቲዩብ ተከታታዮቼ፣ እንዴት ናችሁ? ዛሬ ደግሞ ጸጉሬን እንዴት አድርጌ እየተንከባከብኩት፣ ብዛቱን እንዴት አድርጌ እየመለስኩት እንደሆነ፣ ምን ምን እንደተጠቀምኩኝ አሳያችኋለሁ። እዚህ ጋር እንደምታዩት እንግዲህ ጸጉሬን በደንብ አድርጌ እያፋፋሁት ነው። በጣም ቁመቱም ጨምሯል፣ እያደገ ነው። ስለዚህ እንዴት አድርጌ እንዳፋፋሁት አሳያችሁ። ከዛ እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ ዝንጅብል አድርጌ ውሃ ውስጥ ትንሽ ውሃ ጨምሬበት ፈጭቼ፣ አሁን እንደምታዩት እዚህ ጋር ያለው ሽንኩርት ነጭ ሽንኩርት፣ ዝንጅብል ነው። ከዛ በኋላ ውሃ ትንሽ አድርጋችሁ እንደዚህ ትፈጩታላችሁ። ከፈጫችሁት በኋላ ያው ለውሃውን ስለሆነ የምንፈልገው እንደዚህ አድርገን አጥለን እናወጣዋለን። ካጠለልነው በኋላ ያው ውሃው ልክ እንደዚህ ይሆናል። ከዛ በኋላ ይሄንን እንደዚህ በመቀቢያ ውስጥ ጨምራችሁ በደንብ አድርጋችሁ ውስጡን በደንብ ውስጥ ውስጡን በደንብ አድርጋችሁ ትቀቡታላችሁ። So ይሄንን ተቀብቼ ለ2 ሰዓት በፌስታል ሸፍኜ አቆይቼዋለሁ ፀጉሬን ማስክ ከመቀባቴ በፊት። So እንደዚህ አድርጋችሁ የፊቱን በደንብ አድርጋችሁ ውስጡን በደንብ በደንብ አድርጋችሁ ትቀቡታላችሁ። ከዛ በኋላ ማሳጅ አድርጋችሁ እንደዚህ ፌስታል አስራችሁ ለ2 ሰዓት ታቆዩታላችሁ። ከዛ በኋላ እዚህ ጋር ደግሞ ያው የተለመደውን አብሽ፣ እንቁላል፣ ሙዝ፣ ቡና አለ። እሱን አድርጌ ደግሞ ፈጭቼ ደግሞ ተቀብቼ እንደገና ለ1 ሰዓት steam ውስጥ እገባለው፣ አቆየዋለሁ steam ውስጥ ገብቼ ማለት ነው። ስለዚህ አሁን ያው እንደምታዩት እዚህ ጋር ማስኩን፣ hair mask ኡን እየሰራሁኝ ነው። ከፈጨነው በኋላ ተመልሼ እመለሳለሁ፣ መጣለሁ። ያው እንግዲህ እዚህ ጋር ፈጭቼው ያው እዛ የተቀባሁት የሽንኩርቱ ውሃ ላይ ይሄንን ከላይ ደርቤ እንደገና ተቀብቻለሁ ማለት ነው። ያንን አልታጠብኩትም፣ ሳትታጠቡት ነው ይሄንን ጨምራችሁ የምትቀቡት። ከዛ እንደዚህ ከተቀባችሁ በኋላ ያው 2 ሰዓትም 3 ሰዓትም አቆይታችሁ፣ እኔ ያው ለ1 ሰዓት steam ውስጥ እንደዚህ ተቀምጫለሁ። ከዛ በኋላ ያው እታጠበዋለሁ ማለት ነው። ያው እዚህ ጋር እንደምታዩት እንደዚህ ታጥቤያለሁ። ከዛ በኋላ ወዲያውኑ እርጥብ እንዳለ ቅባት እቀባዋለሁ። ውስጥ ውስጡን ያ የሰራነውን ቅባት ውስጥ ውስጡን እቀባዋለሁ። ከዛ በኋላ leave-in conditioner እያደረኩኝ ወዲያውኑ ቁጥርጥር ነው የምሰራው። ጸጉራችን ያው እንዳይበጣጠስ በደንብ moisturize አድርገን protective style መስራት አለብን። አለበለዛ መንከባከቡ ምንም ጥቅም የለውም ማለት ነው። ያው እንደዚህ እያደረኩኝ መጀመሪያ leave-in conditioner ከዛ ቅባት እያደረኩኝ እንደዚህ አድርጌ ቁጥርጥር ያው እናንተ እንደሚመቻችሁ፣ ለጸጉራችሁ እንደሚመቻችሁ አድርጋችሁ ትሰራላችሁ። ለእኔ ጸጉር ቁጥርጥር ስለሚመቸው እንደዚህ አድርጌ ቆንጆ አድርጌ ቁጥርጥር እሰራዋለሁ። ወዲያውኑ ነው የምሰራው። በእርጥቡ እንዳለ ነው ለእኔ ጸጉሬ manage ማድረግ የሚመቸኝ እርጥብ እንዳለ ስለሆነ። ከዛ ያው እንደዚህ አድርጌ ሰርቼዋለሁ። So መጨረሻ ላይ ያለውን ደግሞ final look አሳያችኋለሁ ማለት ነው። ይኸው እንደዚህ አድርጌ በደንብ moisturize አድርጌ ሰርቼ ጨርሻለሁ። እና ይሄንን ዩቲዩብ ለማሳደግ like፣ comment፣ subscribe አድርጉ። አመሰግናለሁ በጣም።